ሴት ልጅ ብላተኛ ናት የሚባል ነገር አሁን ነው ጌታን። እቺ ልጅ አሁን ቶሎ ብላ ነገሮችን ነገሮች እንዲቆምና እንዲበቃ አረገሽ ማለት ነው ሄርሜላ። ምክንያቱም ተጸጽታ ነበረች እሷ በአብርሽ በኩል በመመጣቷ ገባችሁ። እኔ ከዚህ በፊት በሩታ በኩል ቢመጣ አብርሽን ለማገኘት ራሱ ይመቸኝ ነበረ። ግን አሁን በአብርሽ በኩል በመመጣቴ በጣም ነው ተጸጸትኩት ብላለች። ገባችሁ? አይ ሩታ ተሸውዳለች። አሁን ሄርሜላ አብርሽን ለማገኘት እንዲመቻት በቃ አብርሽ ጋር ለመሆን እንዲመች ነው እንደዚህ አይነት ነገር እያደረገች ያለችው እንጂ አሁን ወይም እሷ ይቅርታ ለማለት ፈልጋ አይደለም ብዬ አስባለሁ እኔ በበኩሌ እና የምሬን ነው። So እንዴት እንዳሰባችሁ ባላውቅ ራሱ የምር ነው። ይሄ አሁን ሄርሜላ አሁን በቃ አብርሽን እኮ በጣም ነው የምትወደው። የምር ነው። አብርሽን በጣም ትወዳለች እና እሷ ምን እያለች ነው? ነገሮችን እኔ አንቺም አብርሽም እንዲጣሉ ምክንያት እኔ ከሆንኩ፣ አብርሽም ከሀገር ወጣለሁ እያለ ነው። ይሄ ከሀገር የሚወጣው ምክንያት እኔ ከሆንኩ እና ይቅርታ ጠይቃታለሁ ጥፋት ካጠፋውም ብላለች። ገባችሁ አይደል? እሷ ሄሩታን ደግሞ አንቺ ግን የነገሮች ማንሴ አንቺ ነሽ እያልኩ ሳይሆን ማለት ነገሮች እንዲሰፋ እያረግሽ የነበርሽው አንቺም ልትሆኚ ትችያለሽ ወይም አንቺም ነሽ ነው ያለችው። ገባችሁ? ሩታ ሄርሜላ አይደለችም አንቺ ነገሮች እንደዛ እንዲሆን ያረጋች ያለችው ገባሽ? አንቺ በራስሽ እጅ ቤቱን አልፈልግም፣ ፍቅረኛዬን አልፈልግም፣ ባሌን አልፈልግም ብለሽ ነው የወጣሽው። እኔ እስካሁን የሚያስበው እንደዛ ነው ብዬ ነው። ገባችሁ አይደል? እሷ ግን እኔ አልፈልግም በቃ ከዚህ በኋላ ነው ያለችው። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ያላችሁ አለው እግዚአብሔር ይመስገን። ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ እኔ አለው። ሄርሜላና ሩታ ተቃቅፎ ዛሬ ይቅርታ ጠይቋል። ሄርሜላ እኔ አጠፍቼ ከሆነ ትዳራችሁን እኔ በጠበጥኩት እኔ ከሆንኩ ከዚህ በኋላ ይቅርታ ለአብርሽም አልደውልም ከአብርሽ ጋርም አላወራም ነው እያለች ያለችው። ግን ይሄ ነገር እሷ ግን ታሪቃ ከአብርሽ ጋር ለመሆን እንዲማች ነው እንጂ አሁን ከአብርሽ ጭራሽም መራቅ ፈልጋ አይደለም። ገባችሁ አይደል? እኔ ይሄ ነው ያሰብኩትኝ። እናንተ ምን አስባችሁ እስቲ ውዶች፣ ማለት እኔ የገባኝ ይሄ ነው ብላችሁ እስቲ አስረዱኝና መቼስ በአንድ እሺ ብላ እንዴት ይቅርታ ልትጠይቅ ቻለች? እና ገርሞኛል እኔ ነገሮቹ ሁሉም ማለት ነው። So እንደዛ እላችኋለሁ ውዶቼ። ሩታ ደግሞ አንቺ ማለት ነው ነገሮቹን አንቺ ነሽ ያበላሸችው ማለቱን ትተሽ ወደ ቤትሽ ተመለሽና ባልሽን ጠበቅ አርግተሽ ያዢ። እሺ የምር ነው። ባልሽን ጠበቅ አርግና ያዢው አንቺ ሲጀመር አንቺ የሆነ ነገር ትንጥዬ ነገር ሲፈጠር አሁን ነገ የሆነ ሴት ጋር አሁን ዝም ብሎ ሴቶች ራሱ ቢመጣ አብርሽን አይደለም የምታመኘው አንቺ ሌላ የመጣ ሰውና የውሸቱን አምጥቶ የተናገረ ሰው ነው የምታመኘው። So የትዳር መሀል ላይ ውሸት መጥቶ የሚናገረው ውሸቶችን ማመን የለብሽም። እውነተኛ ባለትዳር መሆን የምትፈልጊ ከሆነ ተረጋግተሽ ስሚና ተረጋግተሽ አስቢና ቤትሽ እንትን ማስተዳደር መኖር መቻል አለብሽ። ገባሽ? ባልንም ደግሞ ባልሽን ደግሞ ጠበቅ አድርገሽ መያዝ አለብሽ። አንቺ ግን የሆነ ነገር ሲፈጠር በቃ እንደ ምንድነው ባለው እንደ ብራብሮ ነው የምትበረሪው። ምን ነው እንዴ? ሴት ነሽ እኮ ረጋ ሰከን ብለሽ ሁሉ ነገር ማወቅ አለብሽ። በምን አይነት መንገድ እንደመጣ ማን ደግሞ እንደዚህ አይነት ነገር ጀርባ ላይ የሚያደርገው ነገር ይወቅሽ። ትንጥዬ ነገር ሲፈጠር ባልሽንም ትተሽ ሻንጣ ተሸክመሽ ከቤት ማውጣት እኔ አልገባኝም። እኔ እኮ ይሄ ወይ እውቅና ነው አውቀሽ ነው ወይስ እንዴት ነው? አልገባኝም። የምሬ ነው። ሴት ልጅ እኮ ብላተኛ ናት የሚባለው እኮ በምክንያት ነው እኮ። አንቺ ግን የምንም ብላተኛ ሴት አይደለሽም። አንቺ ብላተኛ የሚባለው በምንድን ነው? ቤቱን ጥለሽ በመውጣት፣ ሻንጣ ተሸክመሽ፣ በርሽንና ቤትሽን ዘግተሽ ደግሞ አንድ ሴት በቃ ቀስ ብላ ማለት ቀስ ብላ ካብርሽ ወይም ባብርሽ ህይወት ላይ ስትመጣ እንዴት ባለ ህይወት ላይ መጣሽ ብለሽ ማጮ ነው። ይሄ ነው ስራሽ እንግዲህ ገባሽ አይደለም እኮ መጀመሪያ ቆም ብለሽ ማሰብ አለብሽ ከቤትሽ ከማውጣትሽ በፊት ማለት ነው። የት እየሄድኩ ነው? ምንድነው አካሄዴ? አካሄዴስ እንዴት ነው ብለሽ ማወቅ አለብሽ። ተረዳሽኝ? So እንደዛ ነው እኔ የተሰማኝ ነው የተናገርኩት። ሄርሜላ ደግሞ ተጠንቀቋት። ሄርሜላ አሁን ካብርሽ መራቅ አትችልም። ባይዘው ቁጣ ያላችሁ ቆይ እግዚአብሔርን በቃ ሩታ ጋር ታረቂናል ብላ ካብርሽ ጋር ትቀራረባለች። ነገሮች በቃ እንደዛ ነው ማለት ነው። ትንሽ ቅርብ ቀን ደግሞ ታያላችሁ ድራማ ይጀመራል። ይመቻችሁ። ለማንኛውም ተመችቶናል። ይመቻችሁ ድራማችሁና እኔ እንኳን አንዳንዴ ሳስበው ሩታ ነች እንዴ እቺን ሌላካችሁ እያልኩ ነው አንዳንዴ ሳስብ ማለት ነውና የምር ነው ሩታ ነች እንዴ ላብርሽ የላካችሁ እያልኩ ነውና የማቻችሁ። እሺ ደግሞ ሄርሜላም ደግሞ እኔ አብርሽ ደስተኛ እንዲሆን የምፈልገው እንጂ እሱ ከፍቶ ማየት አልችልም እያለች ነው እሷ። ስለዚህ ለሱ ብዬ ደስታን ይመኛለሁ እና ደስተኛ እንዲሆን እፈልጋለሁ ብላለች። ይመችሽ እናቷ ማለት ነውና so ለማንኛውም ውዶች በጣም ወዳችኋለሁ። ግሬስም ጨረቃዎች family ሁላችሁም ወዳችኋለሁ። ባላችሁ ቦታ ሰላማችሁ ብዛ፣ ደህና ደሩ። ቪዲዮን like share አድርጉኝ። በፈጠራችሁ በምርት subscribe አድርጉኝ። እሺ bye bye bye። ወዳችኋለሁ።